አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የዛሬው እንግዳችን አዩብ ኢብን ሙስ ኢብን ራዚኽ ኢብን ዒስ ኢብን ኢስሐቅ ኢብን ኢብራሂም ይባላል። እናቱም የነቢዩላህ ሉጥ ልጅ ስትሆን ባለቤቱ ደግሞ ረሕማ ትባላለች። የነቢዩላህ ዩሱፍ የልጅ ልጅ ናት። ይህ ነቢይ በጣም የሚገርመው ዙሪያው በነቢያት የታጠረ ነው። እራሱ የነቢያት የልጅ ልጅ ሲሆን ሚስቱ እና እናቱም የነቢያት ልጆች ናቸው። ይህ ነቢይ የዘር ሐረጉ በከበርት ቤተሰቦች የተከበበ ከመሆኑም ባሻገር ዱንያ ላይ አላህ ሰፋ አድርጎለት ነበር። አዩብ የብዙ አገልጋዮች እና የብዙ ማሳዎች ባለቤት ብቻ ሳይሆን በጣም የብዙ ልጆችም አባት ነበር። በሀገሩ ካሉ ባለሀብቶች ውስጥ በደግነቱ እና በለጋስነቱም የሚታወቅ ምርጥ ነቢይም ነው። በዚህ በተመቻቸ የኑሮ ደረጃ ላይ እሱ እና ቤተሰቦቹ ህይወትን እያጣጣሙ ሳለ አላህ በአንድ ሌሊት ውስጥ ሚስቱ ስትቀር መላ ልጆቹን እና ሙሉ ንብረቱን ያጠፋበት ፈተናው ተጀመረ። ይህም ብቻ አልበቃም። አዩብ በቅስፈት በአደገኛ በሽታ ላይም ወድቆ ሰውነቱ እየቆሳሰለ ስጋው ከአካላቱ መራገፍ ጀመረ። በሰውነቱ ላይም እንደ ሴት ጡት ያለ ነገር ያብጥበትና እብጠቱ ሲፈነዳም ምግል እና እዥ ይወጣል። ሽታው ይከብድ ነበር። ይህን የተመለከቱ የከተማይቱ ነዋሪዎችም ተላላፊ በሽታ ነው በሚል አዩብን ከከተማ በማግለል አንድ ተራራ ላይ ወስደው እዛ ጣሉት። ምንም እንኳ አዩብ በበሽታ ተኮማስሮ የከተማይቱ ሕዝብ ተጸይፈው ከመካከላቸው ቢያገሉትም በፍጹም ፍቅር እና እዝነት የተሞላች ውድ ባለቤቱ ግን ልክ እናት ለልጇ የምታደርገውን እንክብካቤ አይነት በዚያ ተራራ ላይ ያለ አጋዥ ታደርግለት ነበር። ቀን ወደ ከተማ ወርዳ በየቦታው ተቀጥራ በመስራት ሲመሽ ለአዩብ ምግብ ገዝታለትም ትመጣ ነበር። አዩብ የበሽታ ዘመኑ እጅግ ዘገየበት። ይሁን እንጂ አዩብ በዚህ ሁኔታውም ቀን እና ማታ ጌታውን ከማጥራራት ጋር ማመስገንን አልተወም። ትዕግስት አስጨራሽ የሆኑ 7 የእንግልት ዓመታትን በዚያ ተራራ ላይ ካሳለፉ በኋላ ከዕለታት አንድ ቀን ይህች መከራ የበዛባት የአዩብ ሚስት ተንሰቅስቃ ማልቀስ ጀመረች። አዩብም ምን ሆንሽ ሲላት እሷም መከራህ በዛ፣ ያለ እረፍት 7 የእንግልት ዓመታትን አሳለፍን፣ እባክህ ጌታህን ለምን ይህን በላ እንዲያነሳልን አለችው። አዩብም ከዚህ በፊት በድሎት ስንት ዓመታትን አሳልፈናል አላት። እሷም 70 ዓመታት አሳልፈናል አለችው። አዩብም 70 ዓመታትን በድሎት ሲያንደላቅቀን ከርሞ አሁን ለ7 ዓመታት ስላሳመመኝ ሰብር አናደርግም እንዴ? ወላሂ አላህ አፍያ ካደረገኝ 100 ጊዜ እገርፍሻለሁ አላት። ከዕለታት አንድ ቀን ከተማ ስራ ፍለጋ በወጣችበት በጣም ጣፋጭ ምግብ ይዛ ተመለሰች። እንዲህ አይነት ምግብ ከየት አገኘሽ ሲላት ምንም መልስ ሳትሰጠው አበላችው። ዳግም በሁለተኛ ቀንም ከተማ ወጥታ የትላንቱ አይነት ጣፋጭ ምግብ ይዛ ስትመጣ ከየት ነው ያመጣሽው ብሎ አጥብቆ ሲጠይቃት ያን ጊዜ ፀጉሯን ሽጣ እንዳመጣችለት ነግራው ፀጉሯን ስትገልጽለት አዩብ እጅጉኑ አዘነ። አላህንም ሊማጸን ወሰነ። በማግስቱ እሷ እንደተለመደው ምናምን ፍለጋ ከተማ በወረደችበት አዩብ እጁን ዘርግቶ ሐራም አይተው በማያውቁት አይኖቹ እምባ እያዘነበ ጌታዬ ሆይ፣ እኔን መከራ አገኘኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ በማለት አላህን ተማጸነ። አላህም የታጋሾችን ጥሪ ምላሽ ይሰጣልና በእግርህ ምድርን ምታ፣ ይህ ቀዝቃዛ መታጠቢያ እና መጠጥም ነው አለው። አዩብም ምድሪቱን በእግሩ ሲመታ ሁለት ምንጮች ወጡ። አንዱን ጠጥቶ በአንዱ ሲታጠብ አዩብ ሙሉ በሙሉ ከበሽታው በመጽዳት የድሮ ውበቱ እና ግርማ ሞገሱ ተመለሰ። አዩብ በዚያ ሁኔታ ላይ ሳለ በአጠገቡ ከሰማይ የአንበጣ መንጋዎች መጡና ወርቅ ሆነው መዝነብ ጀመሩ። አዩብም እየተሯሯጠ የሚዘንበውን ወርቅ በልብሱ መሰብሰብ ሲጀምር አላህም አንተ አዩብ፣ ከዚህ ከምትሰበስበው ወርቅ አላብቃቃሁም እንዴ ብሎ ተጣራው። አዩብም ልክ ነህ ጌታዬ፣ ካንተ በረከት እንዴት እብቃቃለሁ? እባክህ ልሰብስብ ብሎ መሰብሰቡን ቀጠለ። ከዚያም ሚስት የቀን ስራ ስትሰራ ውላ ለባሏ ምግብ ሸምታ አዩብ የሚገኝበት ቦታ ስትደርስ አዩብን አጣችው። እዛ ጋ አንድ ሰው ተመልክታም እዚህ ጋ አንድ በሽተኛ ትቼ ነበር፣ አይተኸዋል? ደሞ ድሮ ከመታመሙ በፊት ልክ አንተን ይመስል ነበር ስትለው እዛ ጋ የነበረውም ሰው እኔ እኮ አዩብ ነኝ አላት። ተቃቅፈው ከተለቃቀሱ በኋላ ያኔ ቃል የገባውንም 100 ግርፊያ እንዲገርፋት አላህም አዘዘው። ነገር ግን ትንሽ አርጩሜ ይዘህ አንድ ጊዜ ትንሽ መታ አድርጋት፣ እኔም በ100 እቆጥርልሃለሁ አለው። ከዚያም አላህ ለአዩብ ድሮ ከነበረበት ሀብት እጥፍ ድርብ አድርጎ ካሰው። ጠፍተው የነበሩትም ልጆቹን ሁሉ ሰበሰበለትና ድሮ ይኖሩ ከነበረው የድሎት ኑሮ በላይ መኖር ጀመሩ። የአላህ ሰላም እና እዝነት በአዩብ እና በባለቤቱ ላይ ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።